Naseeha Islamic Media. Naseeha Islamic Media. Subscribe.
በቅድሚያም ርዕሶቹን እንሆ። የኢትዮጵያ መከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደሉን፣ ሌሎች 70 ማቁሰሉን አስታወቀ። መከላከያ ሚኒስቴር በፌስቡክ ገጹ ጁንታና ቅጥረኛ ያላቸው ታጣቂዎች ከሱዳን ወደ ኢትዮጵያ የገቡ ነበሩ ብሏል። የአውሮጳ ህብረት ወደፊት ከሚመሰረተው ከአፍጋኒስታን መንግስት ጋር የስራ ያለውን ትብብር እንደሚመሰርት አስታወቀ። እውቅና ግን አይሰጥም። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ከታሊባን መንግስት ጋር የሚተባበሩት ታሊባን አምስት ቅድመ ሁኔታዎችን ካሟላ ብቻ ነው። አንጋፋው ኢትዮጵያዊ ድምፃዊ አለማየሁ እሸቴ ሞተ። 80 ዓመቱ ነበረ። ኢትዮጵያዊው ኤልቪስ ፕሩስሊ የሚል ቅጽል የነበረው አለማየሁ የሙዚቃውን ዓለም ከግማሽ ምዕተ ዓመት በላይ ሰርቶበታል፣ ኖሮበታልም። ዜናው በዝርዝር። ምዕራብ ኢትዮጵያ የሰፈረው የመከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደል ከ70 በላይ ማቁሰሉን አስታወቀ። የኢትዮጵያ መከላከያ ሚኒስቴር የመተከል ዞን የተቀናጀ ግብረ ኃይልን ጠቅሶ በፌስቡክ ገጹ እንደዘገበው የጁንታው ቅጥረኛ ያላቸው ኃይላት የግድቡን ግንባታ ለማሰናከል ከሱዳን በአልመሃል በኩል ወደ ኢትዮጵያ የገቡ ነበሩ። በዘገባው መሰረት ታጣቂዎቹ በአካባቢው የተለያየ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለመቅበር አሳቻ ጊዜ ጠብቀው ጥቃት ለማድረስ ቢሞክሩም ሙከራቸው በመከላከያ ሰራዊት ከሽፎባቸዋል። መከላከያ ሚኒስቴር በፌስቡክ ገጹ ያሰራጨው ዘገባ ግጭቱ የተደረገበትን ዕለትና አካባቢ አልጠቀሰም። ጦሩ ብዛትና አይነቱ ያልተጠቀሰ የጦር መሳሪያዎች መማረኩንም ዘግቧል። ዘገባው በሌላ ምንጭ አልተረጋገጠም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሚቆጣጠራቸው የአማራ ከተሞችና አካባቢዎች ለሚኖረው ህዝብ ዓለም አቀፉ ማህበረሰብ አስቸኳይ እርዳታ እንዲሰጥ የተለያዩ አካባቢዎች ነዋሪዎች ጠየቁ። በዋግ ህምራ ብሔረሰብ አስተዳደር በሰሜን ወሎና በሰሜን ጎንደር አንዳንድ አካባቢዎች የሚኖሩና የተፈናቀሉ ሰዎች እንደሚሉት አስቸኳይ እርዳታ ካላገኙ በረሃብ መሰቃየታቸው አይቀርም። የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው ነዋሪዎችና ተፈናቃዮች እንዳሉት በተለይ ከጦርነቱ በፊት ምግብ ለስራ ወይም ሴፍቲኔት በተባለው መርሃ ግብር ለሚደጎመው ህዝብ ችግሩ እጅግ የከፋ ነው። በአማራ ክልል ከ700 ሺህ የሚበልጥ ህዝብ በምግብ ለስራ ይደጎም ነበረ። ውጊያ ከሚደረግባቸውና ህወሓት ከሚቆጣጠራቸው አካባቢዎች ሸሽተው በክልሉ የተለያዩ ከተሞች በየመጠለያ ጣቢያው የሰፈሩም ሆኑ በየዘመድ አዝማዱ የተጠጉ ተፈናቃዮችም ሕይወታቸውን ለማቆያ የሚረዳ ምግብና ሕክምና እንደማያገኙ በተደጋጋሚ አስታውቀዋል። የሊቢያ ተቀናቃኝ ኃይላት ትሪፖሊ ውስጥ የሚገኙ የመንግሥት መስሪያ ቤቶችንና ተቋማትን ለመቆጣጠር ርዕሰ ከተማይቱን በከባድ ተኩስ ሲያናውጧት አደሩ። የከተማይቱ ነዋሪዎች እንዳሉት ሳላህ አዲን በተባለው ሰፈር ከሌሊቱ 8 ሰዓት ግድም የተጀመረው ተኩስ እስከ ዛሬ ማርፈጃው ድረስ ቀጥሎ ነበረ። ብርጌድ 444 እና የሊቢያ አረጋጊ ኃይል የተባሉት ሁለት ተቀናቃኝ ኃይላት የርዕሰ ከተማይቱን ስልታዊ ስፍራዎች ለመቆጣጠር በየጊዜው ይዋጋሉ። በሌሊቱ ውጊያ የተገደለና የቆሰለ ሰው ስለመኖር አለመኖሩ ግን የተባለ ነገር የለም። ይሁንና ትሪፖሊ ከባድ መሳሪያዎችን የጨመረ የተኩስ ልውውጥ ሲስተናገድባት ከአንድ ዓመት ወዲህ የትናንቱ ወይም የዛሬ ጠዋቱ የመጀመሪያው ነው። ባለፈው ሐምሌ ትሪፖሊ አጠገብ በምትገኘው ዛውያ ከተማ ውስጥ ተመሳሳይ ውጊያ ተደርጎ ነበረ። ውጊያው የተለያዩ የሊቢያ ተፋላሚ ኃይላት ያደረጉትን ስምምነት ጨርሶ እንዳያፈርሰው አስግቷል። ይህ ዶቼ ቬለ ነው። የአውሮፓ ህብረት ከወደፊቱ የአፍጋኒስታን መንግስት ጋር ተባብሮ ለመስራት መዘጋጀቱን የህብረቱ ውጭ ጉዳይ ሚኒስትሮች አስታወቁ። ዛሬ ክራይን ስሎቬኒያ የተሰበሰቡት የ27ቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ህብረቱ ለታሊባን ወይም ታሊባን ለሚመሰረተው መንግስት እውቅና አይሰጥም። ይሁንና ወደፊት የሚመሰረተው መንግስት ሰብአዊ መብትንና የህግ የበላይነትን ማክበርን ጨምሮ አምስት ነጥቦችን እስካሟላ ድረስ ህብረቱም ለመንግስቱ እውቅና ባይሰጥም አብሮ ግን ይሰራል። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል እንዳሉት ህብረታቸው የአፍጋኒስታንን ጉዳይ እርግፍ አድርጎ መተው አይችልም።
What is clear is the future of Afghanistan remains a key issue for us.
በግልጽ መታወቅ ያለበት የአፍጋኒስታን የወደፊት ሁኔታ ለእኛ ቁልፍ ጉዳይ ነው። እኛን ይነካል፣ አካባቢውንና ዓለም አቀፍ መረጋጋትንም ይነካል። በአውሮጳ ጸጥታ ላይም ቀጥተኛ ተጽዕኖ አለው።
At the same time, the ministers strongly insisted on the idea that we remain committed to supporting the Afghan population.
ከዚህም በተጨማሪ የአፍጋኒስታንን ሕዝብ መርዳታችንን መቀጠል እንዳለብን ሚኒስትሮቹ በጥብቅ አሳስበዋል። ሕዝቡን ለመርዳት ከአዲሱ መንግስት ጋር ተባብረን መስራት አለብን።
In order to support the Afghan population, we will have to engage with the new government in Afghanistan, which doesn't mean recognition.
ይህ ማለት ግን ለመንግስቱ እውቅና መስጠት ማለት አይደለም። የሚኖረን የስራ ግንኙነት ነው።
It's an operational engagement.
የ27ቱ አባል ሀገራት ሚኒስትሮች በዛሬ ስብሰባቸው የዘረዘሯቸውን ነጥቦች ታሊባን መራሹ መንግስት ካላከበረ የሚወስዱት እርምጃ ስለመኖር አለመኖሩ ያሉት ነገር የለም። በተያያዘ ዜና የቀድሞው የአፍጋኒስታን ደፈጣ ተዋጊ ቡድን ታሊባን ከ2 ሳምንት በፊት ርዕሰ ከተማ ካቡልን ከተቆጣጠረ ወዲህ የአውሮጳ ህብረት ለአፍጋኒስታን መንግስት ይሰጥ የነበረውን የልማት እርዳታ ሙሉ በሙሉ አቋርጧል። ይሁንና ህብረቱ እንደ ጎርጎሪያኑ አቆጣጠር እስከ 2014 ድረስ ለአፍጋኒስታን ሊሰጥ ያቀደውን 1.2 ቢሊዮን ዩሮ እንደሚሰጥ አስታውቋል። እንደ አውሮፓ ህብረት ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትም ከወደፊቱ የአፍጋኒስታን መንግስት ጋር ስለሚኖራቸው ግንኙነት በቅርቡ በሚያደርጉት ስብሰባ እንደሚወስኑ የድርጅቱ ዋና ጸሐፊ አስታውቀዋል። ዋና ጸሐፊ የንስ ሽቶልተንበርግ ዛሬ እንዳሉት የጦር ተሻራኪው ድርጅታቸው ከታሊባን ጋር የሚኖረው ግንኙነት የሚወሰነው ታሊባን በሚያደርገው ትብብር ነው። አንጋፋው ኢትዮጵያዊ ድምፃዊ አለማየሁ እሸቴ ሞተ። 80 ዓመቱ ነበረ። በ1955 ያኔውን የኢትዮጵያ ፖሊስ ሰራዊት የሙዚቃ ጓድ ከተቀየጠ ወዲህ ስም ዝናው የናኘው አለማየሁ ከግማሽ ምዕተ ዓመት በላይ ከሙዚቃው ዓለም አልተለየም ነበረ። ያለባበስ አካሄድ ቄንጡ፣ ያደናነስ ስልትና የድምፅ ቅላጼው አንዳንዴ አሜሪካዊውን ጄምስ ብራውንን ብዙ ጊዜ ግን ኤልቪስ ፕሩስሊን ይመስል ኢትዮጵያዊው ፕሩስሊ የሚል ቅጽልም አሰጥቶትም ነበረ። የሙዚቃ ባለሙያ ዳዊት ይፍሩ እንደሚለው አለማየሁ ድምፃዊ ብቻ አይደለም፣ ሁለገብ የኪነ ጥበብ ሰው ጭምር እንጂ።
አለማየሁ እሸቴ ሁለገብ አርቲስት ነው የምለው። ድምፃዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። Style ኡ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ እሸቴ ከነበሩን አንጋፋ ድምፃዊዎች አንደኛው ነው ማለት ነው የምችለው። እንደ ሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው።
አለማየሁ ህዝባዊ ብሶትን፣ የወላጅ ክብር ፍቅርን፣ የእህትና ወንድማማች መደጋገፍን፣ የመማር ጥቅምን፣ የሀገር ውዴታን የሚያንጸባርቁ፣ ጭቆናን የሚቃወሙ፣ አልፎ ተርፎ የደቡብ አፍሪቃ የዘር መድሎ ስርዓትን የሚያወግዙ የነጻነት ታጋዮችን የሚያበረታቱ በርካታ ሙዚቃዎችን ታዚሟል። ከአማርኛ ሌላ በእንግሊዝኛና በአረብኛ ወይም የሱዳንኛ ቅላጼ ያለው ዜማም ነበረው። ትናንት እኩለ ሌሊት አረፈ።
ሳይሽ ካሳ እባላለሁ። ያሳደገኝ እሱ ነው ያስተማረኝ። የባለቤቱ እህት ነኝ። የልብ ችግር የያዘው ከዛሬ 3-4 ዓመት በፊት ነው። ያው እየታከመ ልጆች ጋር ጣሊያን እየሄደ እየታከመ ነው። አሁን ትንፋሽ ማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረዱት፣ አልተቻለም፣ አረፈ።
በአለማየሁ ሞት ፕሬዚደንት ሳህለ ወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለሥልጣናት፣ የሙያ አጋሮቹና አድናቂዎቹ ሐዘናቸውን እየገለጹ ነው። የአዲስ አበባ ወኪላችን ስዩም ጌቱ በጊዜያዊነት የተያዘውን መርሃ ግብር ጠቅሶ እንደዘገበው አለማየሁ የፊታችን እሁድ አዲስ አበባ ውስጥ በቅድስት ሥላሴ ካቴድራል ቤተ ክርስቲያን ይቀበራል ተብሏል። ይህ ዶቼ ቬለ ነው። ዜናዋን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደሉን፣ ሌሎች 70 ማቁሰሉን አስታወቀ። መከላከያ ሚኒስቴር በፌስቡክ ገጹ ጁንታና ቅጥረኛ ያላቸው ታጣቂዎች ከሱዳን ወደ ኢትዮጵያ የገቡ ነበሩ ብሏል።
የአውሮፓ ህብረት ወደፊት ከሚመሰረተው ከአፍጋኒስታን መንግስት ጋር የስራ ያለውን ትብብር እንደሚመሰርት አስታወቀ። እውቅና ግን አይሰጥም። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ከታሊባን መንግስት ጋር የሚተባበሩት ታሊባን አምስት ቅድመ ሁኔታዎችን ካሟላ ብቻ ነው። አንጋፋው ኢትዮጵያዊ ድምፃዊ አለማየሁ እሸቴ ሞተ። 80 ዓመቱ ነበረ። ኢትዮጵያዊው ኤልቪስ ፕሩስሊ የሚል ቅጽል የነበረው አለማየሁ የሙዚቃውን ዓለም ከግማሽ ምዕተ ዓመት በላይ ሰርቶበታል። የዜናው መልእክት የእስካሁኑ ነበር።
አድማጮች፣ የዓለም ዜናውን አደመጥን። ለጥንቅሩ ነጋሽን አመሰግናለሁ።
የዜና መጽሔት።
አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። በዓለም ዜና እንደተጠቀሰው በአማራ ክልል ህወሀት በተቆጣጠራቸው የምግብ ለስራ ተጠቃሚ አካባቢዎች ዓለም አቀፉ ማህበረሰብ ፈጥኖ የእርዳታ እህል የሚያደርስ ካልሆነ ከፍተኛ የረሃብ አደጋና ተያያዥ ችግሮች ሊከሰቱ እንደሚችሉ በአካባቢዎቹ የሚገኙ ነዋሪዎችና ተፈናቃዮች አመለከቱ። በክልሉ ከ700 ሺህ በላይ በምግብ ለስራ የሚተዳደሩ ወገኖች መኖራቸው ተገልጿል። በተለይም በዋግ ህምራ ብሔረሰብ አስተዳደር በሰሜን ወሎና ሰሜን ጎንደር አንዳንድ አካባቢዎች አብዛኛው ነዋሪ ህይወቱን በምግብ ለስራ የሚመራ መሆኑን ከባህር ዳር አለምነው መኮንን የላከው ዜና ያመለክታል።
በዋግምራ ብሔረሰብ አስተዳደር የአስ ከተማ ነዋሪ ለዶይቼ ቬለ እንደተናገሩት በከተማዋ የሕክምና፣ የትራንስፖርትና የገበያ አገልግሎት ባለመኖሩ ህብረተሰቡ ለከፋ ችግር ተጋልጧል።
ምን ትራንስፖርት የለም፣ ሕክምና የለም፣ ምንም የለም። ንግድ የሚገባ ነገር የለም። እህል የነጋዴ እህል አይገባም። ምንም ሁሉም አቁመናል። ምንም ነገር የለም። አሁን በፍርሃት ወደ ላሊበላም ህወሓት ነው ያለው፣ ሰቆጣም ህወሓት ነው ያለው። መኪና ከሰቆጣ ወደ እኛም ከላሊበላ ወደ እኛም አይመጣም።
አንድ ከሰቆጣ ተፈናቅለው በሌላ አካባቢ የሚኖሩ የብሔረሰብ አስተዳደሩ ነዋሪም ህወሓት በፈጠረው ችግር የብሔረሰብ አስተዳደሩ ነዋሪዎች ለከፋ ኢኮኖሚያዊና ማህበራዊ ቀውስ ተዳርገዋል ብለዋል።
እጅግ በጣም መከራ ውስጥ ነው ያለው ህዝቡ። ህጻናቶች፣ እናቶች፣ ወጣቶች፣ ነፍሰ ጡሮች እየተንገላቱ በበረሃ ለበርካታ ቀናት በእግር እየተጓዙ እንደምንም አጎራባች ከሆነ ዳህና ወረዳ ቀውዝባና ጭላ ያለምንም መጠለያ በረሃ ላይ ነው ለቀናቶች የነበሩት። የሚበላ የለም። የስኳር በሽተኞች፣ ደም ግፊት በሽተኞች፣ HIV በሽተኞች በሙሉ እየተንገላቱ ነው ያሉት። እናቶች ቤት ውስጥ መውለድ ጀምረዋል። ሆስፒታሉ ተዘርፏል።
የዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ጽሕፈት ቤት ኃላፊ አቶ መልካሙ ደስታ በብሔረሰብ አስተዳደሩ በርካታ ተረጂ ቢኖርም ብዙ ትኩረት አልተሰጠውም ይላሉ።
151,000 በላይ የሴፍቲኔት ተጠቃሚ አለ። ባለፈው ዓመት ደግሞ በ2012/13 የመኸር ምርት ከ140,000 በላይ emergency ተረጂ የነበረ፣ ምናልባትም አንደኛና ሁለተኛ ዙርን ስርጭት እንደተጀመረ በ security issue የቆመበት ሁኔታ ነው ያለው። ያ ብቻም ሳይሆን አጠቃላይ ቀጣይ በርካታ ወረዳዎች የእርሻ እንቅስቃሴ ጋር ተያይዞ ተደጋጋሚ ሰው ሰራሽና ተፈጥሮ አደጋ የሚፈራረቅበት ብሔረሰብ አስተዳደር ችግር ዓመቱ ሙሉ እንዲያው መቼም ትግራይ ላይ ነው የሚጋነነው እንጂ ጦርነት ገፈት ቀማሽ ሆኖ የከረመው ብሔረሰብ አስተዳደር።
ኃላፊው እንደሚሉት ከወቅታዊው ጦርነት ጋር በተያያዘ ከ37 ሺህ በላይ ተፈናቃዮች ይገኛሉ።
ከ37,000 በላይ የተፈናቀለ ወገን አለ። ቆዝባ ጭላና አምድ ወርቅ ላይ ባለው መስመር ምንም እንኳ መጠለያ የሌለ በመሆኑ manage ለማድረግ እጅግ በጣም የተቸገርንበት ሁኔታ ነው ያለው። መጠለያ ቢኖር ቶሎ hand over አድርገህ ላይ ኩፐን ሰጠ ምን ብለህ ክትትል ታደርግበት አነሰን በዛም ግን አሁን የእኛ የክልል አደጋ መከላከልና ምግብ ዋስትና ተፈናቃይ ወገኖች ከህዝቡ ባለድርሻ አካላት ጋር በመሆን ድጋፍ እያደረገ ያለበት ሁኔታ ነው ያለው። በቂ ነው ወይ ስንል በቂ አይደለም። አሁን የጠቀስኳቸው እንዲያው በመስመር ላይ ያለው ወደ በረሃ ወደ ዋሻ address ማድረግ በማንችልበት መንገድ የተፈናቀለው የሰው ቁጥር ግን ቅድም ከሰጠሁ ከተፈናቃይ ቁጥር በላይ።
ከተፈናቃዮች መካከል አንዱ እንዳሉት ለከፍተኛ የረሃብ አደጋ የተጋለጠውን ሕዝብ ለመታደግ ዓለም አቀፍ ረጂ አካላት በጦርነት ቀጠና ለሚገኘው ህብረተሰብ እንዲደርሱለት ተማጥነዋል።
የዓለም አቀፉ ማህበረሰብ ነገ ዛሬ ሳይል የተለመደ የበጎ አድራጎት ስራውን መስራት አለበት። ቶሎ በአፋጣኝ መድኃኒት፣ ምግብ መድረስ አለበት። በጣም በርካታ ህጻናቶች፣ አዛውንቶች ናቸው። ሰው እየሞተ ነው። በቃ ባጭሩ ደሃናም ቀውዝባም ጭላም በከፍተኛ ሁኔታ ዛሬ የስኳር መድኃኒታቸውን ጨርሰው ከሰቆጣ ተጉዘው ቀውዝባ የገቡ ሰዎች ደውለውልኛል። ያን የስኳር መድኃኒት እነዛ ሰዎች ተፈራ ኃይሉ መታሰቢያ ሆስፒታል አውጥተው ወስደውታል። ስንት ሰው እየሞተ ነው። ማን ይሙት ማን ይሙት አናውቅም ሰቆጣ ላይ። ስለዚህ ቶሎ መድረስ አለበት።
የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ጽሕፈት ቤት ኃላፊም ለዓለም አቀፉ ማህበረሰብ ተመሳሳይ መልእክት አስተላልፈዋል።
አሁን ባለበት ሁኔታ በመንግስት direct ስራ ለመስራት ስለምንቸገር ዓለም አቀፍ ተቋማት በተለይ የዓለም ምግብ ፕሮግራም፣ እንደ ቀይ መስቀል፣ የሌሎች አካላት በተገቢ መንገድ address ማድረግ ይጠበቅባቸዋል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽነር ዘላለም ልጅ አለም ሰሞኑን በሰጡት መግለጫ በጦርነት ቀጠና በሚገኙ የሰሜን ጎንደር፣ ሰሜን ወሎና ዋግምራ ብሔረሰብ አካባቢዎች 700,000 ያህል በምግብ ለስራ የሚደገፍ ህብረተሰብ ስለሚኖር ዓለም አቀፍ የረጂ ድርጅቶችና ለጋሽ ሀገራት እንዲያግዙ ጠይቀዋል።
የችግሩን ሰፊነት፣ የችግሩን ውስብስብነት፣ መንግስት ሊደርስ የማይችልበት ነባራዊ ሁኔታ ላይ ያለን መሆኑን ተረድቶ የዓለም አቀፍ ረጂ ድርጅቶች፣ UN ኤጀንሲዎች፣ international NGO ዎች የሚያደርጉት ድጋፍ የችግሩን ያህል መሆን አለበት ብለን እናስባለን እና በዚህ አጋጣሚ ዓለም አቀፍ ማህበረሰብ እንዲሁም ደግሞ UN ኤጀንሲዎች እና ዓለም አቀፍ መንግስት ያልሆኑ ድርጅቶች ድጋፍ ለችግሩ የሚመጥን እንዲሆን ማሳሰብ እፈልጋለሁ።
በአማራ ክልል በአጠቃላይ ከ1,300,000 በላይ የዕለት ምግብ እርዳታ የሚፈልጉ ወገኖች ይገኛሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በኢትዮጵያ ብሔርን መሰረት ያደረጉ የመገናኛ ብዙኃን አውታሮች በአይነትና በመጠን እየተበራከቱ መምጣታቸው ዘርፉ በተስፋም በስጋትም የተሞላ እንዲሆን እያደረገው መሆኑ ተገለጸ። ብሔርና የኢትዮጵያ መገናኛ ብዙኃን በሚል ርዕስ ላይ ያተኮረ የውይይት መድረክ በሐዋሳ ከተማ ከሰሞኑ ተካሂዷል። በውይይት መድረኩ ላይ ብሔርን መሰረት ባደረጉ የመገናኛ ብዙኃን አውታሮች ላይ የተካሄደ ጥናት ቀርቦ ውይይት ተደርጎበታል። ከሐዋሳ ሸዋንግዛው ወጋየሁ ዝርዝሩ ልኮልናል።
ብሔርና የኢትዮጵያ መገናኛ ብዙኃን በሚል ርዕስ ሐዋሳ ላይ በተዘጋጀው የምክክር መድረክ ላይ በቀጥታና በተዘዋዋሪ ከሚዲያ ስራዎች ጋር ግንኙነት ያላቸው የመገናኛ ብዙኃን ባለሙያዎች፣ የጋዜጠኝነት መምህራንና የሚዲያ ተቋማት የስራ ኃላፊዎች ተሳትፎበታል። በውይይት መድረኩ ላይ በኢትዮጵያ ከቅርብ ጊዜ ወዲህ ብሔርን መሰረት አድርገው በተቋቋሙ የመገናኛ ብዙኃን አውታሮች ላይ ያጠነጠነ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን ኮሌጅ መምህሩ ረዳት ፕሮፌሰር ዶክተር ሙላት አለማየሁና NLA በተባለ የኖርዌይ ኮሌጅ የጋዜጠኝነት መምህር በሆኑት ዶክተር ታርዬ ሻድል የቀረበው ጥናት በኢትዮጵያ ከሚገኙ የመገናኛ ብዙኃን አውታሮች መካከል አብዛኞቹ ብሔርን መሰረት አድርገው የተመሰረቱ መሆናቸውን ጠቅሷል። በጥናቱ ውጤት መሰረትም የሚዲያ ተቋማቱ የሙያ ስነ ምግባር ከሚጠይቀው መሪ ይልቅ በብሔርተኝነት ጉዳዮች ላይ የበለጠ ትኩረት እንደሚሰጡ ለመረዳት መቻሉን ነው የአዲስ አበባ ዩኒቨርሲቲው የጋዜጠኝነትና የኮሚኒኬሽን መምህር ዶክተር ሙላት የገለጹት።
ጥናቱ ምንን አግኝቶልናል ብለን ስንል፣ አንደኛ የኢትዮጵያ ሚዲያ በግልጽ ብሔርተኝነት ላይ ትኩረት አድርገው የሚሰሩ መሆኑን አብዛኞቹ ማለት ነው። ከሌላው ሙያው ከሚጠይቀው ስነ ምግባር በዘለለ የብሔራቸውን ፍላጎት የሚያንጸባርቁ፣ የብሔራቸውን ጉዳት አጉልተው የሚያሳዩ፣ የሙያው ስነ ምግባር የሚጠይቀውን ከማክበር ይልቅ የብሔርና የፖለቲካ ቁርጠኝነት ላይ ትኩረት አድርገው እንደሚሰሩ አይተናል ማለት ነው።
በውይይት መድረኩ ላይ የተሳተፉት የዲላ ዩኒቨርሲቲ የጋዜጠኝነት መምህሩ ሄኖክ ንጉሴ በበኩላቸው ብሔርተኝነትም ሆነ ብሔርን መሰረት ያደረጉ የመገናኛ ብዙኃንን ማየት በራሱ ችግር የለውም ይላሉ። ከዛ ይልቅ የሚዲያ ተቋማቱ ብሔር ነክ ጉዳዮችን በምን መልኩ ይዘግቡታል የሚለውን ማየት የተሻለ ይሆናል ይላሉ አቶ ሄኖክ።
ብሔርተኝነት ከሰዎች ውስጥ ልታጠፋው አትችልም። ማናችንም ብሔር አለን። ማናችንም ያንን ማዳበር፣ ያንን ማስረጽ፣ ያንን ስለዛ ነገር መልካም ነገር መናገር ተገቢም ነው። ጋዜጠኞች ግን በዋናነት የብሔርን ጉዳይ ሲዘግቡ እንዴት መዘገብ አለባቸው የሚለውን ነገር በደንብ መታየት ያለበትና በተለይ በኢትዮጵያ ባለፉት ዓመታት ጭምር ትልቅ የትኩረት የሚሻ ጉዳይ ሆኖ አይተነዋል።
ብሔር ተኮር የመገናኛ ብዙኃን ላይ የሚታየው ስጋት በዘገባዎቻቸው እናገለግለዋለን ለሚሉት ማህበረሰብ ሊያዳሉ ይችላሉ የሚል እሳቤ መኖሩን የሚናገሩት ሌላው የውይይቱ ተሳታፊና የጋዜጠኝነትና የኮሚኒኬሽን ባለሙያው አቶ ዘመድኩን ተክሌ ከዚህ የመውጫው መፍትሄ ባለሙያው ለእውነት መቆምና የሙያ ስነ ምግባርን ማክበር ነው ብለዋል።
የኔ ለሚሉት ወገን በተለየ ሁኔታ የኔ ብሔር፣ የኔ ባህል፣ የኔ ቋንቋ ለሚሉት በተለየ ሁኔታ መቆም እንደሌለባቸው፣ ሁልጊዜ ጋዜጠኛ ለእውነት ነው የሚቆመው። እውነት የሚባለው ነገር ጋዜጠኝነት የሚቆምበት አንዱ ምሰሶ ስለሆነ እሱ ላይ መቆም እንዳለባቸው፣ የጋዜጠኝነት መርሆችን ጠብቆ መስራት ከዚህ ችግር እንደሚያድን።
በውይይት መድረኩ ላይ ብሔር ተኮር የመገናኛ ብዙኃን ሊኖራቸው የሚችለውን አሉታዊ ተጽዕኖ ለመቀነስ ምን መደረግ አለበት ለሚለው ከጥናቱ አቅራቢ አንዱ ዶክተር ሙላቱ ተከታዩን ብለዋል።
ይውደሙ ይጥፉ አይደለም የምንለው፣ properly managed ይሁኑ ነው። አሁን properly managed ይሁኑ ብሎ የሚለው ከየትኛው የመጣው አካል ነው? እንዴት አድርገን እንቆጣጠራቸው የሚልም ከህግ አንጻር ሊመጣ ይችላል። በምን አድርገን training ሰጥ እናስተካክላቸው academics ኡ ሊመጣ ይችላል። ስለዚህ የሁሉም ሰው recommendation የተለያየ እንደሚሆን እንገምታለን። በአንድም ይሁን በሌላ መልኩ ግን የሚያመጣው recommendation ከሚዲያዎች ካሉበት ሁኔታ፣ ካሉበት context አንጻር አይቶ የራሳቸውን የመፍትሄ ሀሳብ እንዲያመጡና መገናኛ ብዙኃን ወደ ጥሩ አቅጣጫ እንዲያመጡ የማድረግ ምክረ ሀሳብ ለሁሉም ነው የተተወው። Researcher ኦቹ ሁለታችንም ምንም አይነት recommendation አልሰጠንም።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
የፊታችን መስከረም 16 ቀን 2014 ዓ.ም ጀርመን ሀገር አቀፍ ምርጫ ታካሂዳለች። ምርጫው ከዚህ ቀደም ከተካሄዱት ምርጫዎች በተለየ የብዙዎችን ትኩረት የሳበ ሆኗል። ላለፉት 16 ዓመታት ሀገሪቱን በመራሒተ መንግስትነት ያስተዳደሩትና በዜጎቻቸው እናታችን በሚል ቁልምጫ የጀርመንኛውን Mutter የሚል የእናት ትርጉም ሙቲ እያሉ የሚጠሯቸው አንጌላ ሜርክል የስልጣን ዘመናቸው ማብቂያ ነው። ከአፍሪቃው ክፍል የተውጣጡ የዶይቼ ቬለ ጋዜጠኞችም ከሰሞኑ ወደ ተለያዩ የጀርመን ከተሞች በመጓዝ የምርጫውን ዝግጅት ይቃኛሉ፣ ይዘግባሉ። ባልደረባዬ ሂሩት መለሰ ከተጓዦቹ አንዷ ናት። ስቱዲዮ ከመግባቴ አስቀድሜ ስለ ጉዟቸው አነጋግሬያታለሁ። አመሰግናለሁ ሂሩት። የዶይቼ ቬለ የጋዜጠኞች ቡድን ወደ ተለያዩ አካባቢዎች ይጓዛል። እንግዲህ ከሚጓዙት አንዷ አንቺ ነሽና እስቲ ስለ ጉዟችሁ ዝግጅት እና ዓላማው ባጭሩ ግለጭልን።
መልካም ሸዋዬ፣ አመሰግናለሁ። እንግዲህ እንደሚታወቀው የፊታችን መስከረም 16 2014 ዓ.ም. በጀርመን አጠቃላይ ምርጫ ይካሄዳል። ከዛ አስቀድሞ ነው እንግዲህ የዶይቼ ቬለ የአፍሪቃው ክፍል ጋዜጠኞች ቡድን ወደ ተለያዩ የጀርመን ከተሞች የሚጓዘው። ከአማርኛው ክፍል፣ ከፈረንሳይኛ፣ ከእንግሊዝኛ፣ ከፖርቹጊዝ፣ ከሀውሳና ከኪስዋሂሊ የቋንቋ ክፍሎች የተውጣጣን ጋዜጠኞች ነን ወደዛ የምንሄደው። የምንቆየውም ለአንድ ሳምንት ነው። ጉብኝታችንን የምንጀምረው በዋና ከተማይቱ በበርሊን ነው። እንግዲህ በርሊን የሕዝብ እንደራሴዎች ምክር ቤት መቀመጫ ናት። ከጀርመን ከተሞችም በትልቅነት እንደዚሁም በሕዝብ ብዛት የምትታወቅ ከተማ ናት። አቅራቢያዋ ወደሚገኘው ፖትስዳም ወደ ተባለው ከተማ እንሄዳለን። ሀለ በዛክሰን አንሃልት ፌዴራዊ ክፍለ ሀገር የሚገኝ ከተማ ነው። እዛም እንሄዳለን። በመቀጠል የወደብ ከተማ ወደ ሆነችው ወደ ሃምቡርግ ከተማ እንሄዳለን። የጉዟችን ማጠቃለያ ይሆናል አህን የተባለው ከተማ። በእነዚህ ከተሞች የምንሄደው በዚያ የሚካሄዱ ምርጫ ዝግጅቶች ምን ይመስላሉ የሚለውን ለመቃኘት ነው። እንደዚሁም እጩ ተወዳዳሪዎች ስለ ምርጫው የሚሉትን የህብረተሰቡንም አስተያየት እንጠይቃለን። ከዚህ ሌላ አፍሪቃውያን ጀርመናውያን እዚህ በብዛት እንዳሉ ይታወቃልና ለእነርሱስ ይህ ምርጫ ምን ማለት ነው የሚለውንም እንደዚሁ እነርሱን በማነጋገር እንዘግባለን ማለት ነው።
መልካም፣ እንግዲህ ሰፋ ያለ ዘገባዎች የሚጠበቁበት ጉዞ ይመስለኛል። የአሁኑ ምርጫ ስንመለከተው የጀርመን የመገናኛ ብዙኃን ለየት ያለ ትኩረት የሰጡት ይመስላል። እርግጥ መራሂተ መንግስት አንጌላ ሜርክል የመጨረሻቸው የሚሆንበት ወይም የማይካተቱበት ምርጫ ስለሆነ ሊሆን እንደሚችል ቢገመትም እንደው የብዙዎችን ትኩረት የሳበበት ምክንያት የዘንድሮ የጀርመን ምርጫ ለምንድን ነው?
እንግዲህ እንደጠቀሽው በአሁኑ ምርጫ መራሂተ መንግስት አንጌላ ሜርክል የመጨረሻቸው ነው የሚሆነው። እሳቸው ለ16 ዓመታት ነው ጀርመንን የመሩት። በእርሳቸው ቦታ የሚተካው ማን ይሆናል የሚለው አጓጊ እንደሆነ ነው። ህዝባዊ መሰረት አላቸው የሚባሉት እንግዲህ ዋነኛዎቹ ፓርቲዎች የእርሳቸው ፓርቲ የክርስቲያን ዲሞክራት ህብረት፣ እንደገናም ደግሞ ተጣምሮ ከክርስቲያን ዲሞክራት ህብረት ጋራ ሀገሪቱን ሲመራ የቆየው የሶሻል ዲሞክራቶቹ ፓርቲ፣ እንደዚሁም የአረንጓዴዎቹ ፓርቲ እጩዎች ይፋ ተደርገው የምርጫ ክርክሮችንም እያካሄዱ ነው። እንግዲህ ከነዚህ መካከል ማን አሸንፎ የሜርክልን ቦታ ይይዛል የሚለው አሁንም እንዳጓጓ ነው የሚቀጥለው። በእሳቸው የስልጣን ዘመን ጀርመን የተለያዩ ችግሮችን አልፋለች። ለምሳሌ በጎርጎሮሳዊ 2008 ዓ.ም. የዓለም የገንዘብ ቀውስ ነበረ። ሜርክል አገራቸውን ጀርመንና የአውሮፓ ህብረትንም በመታደግ ይታወቃሉ። በ2015 ዓ.ም. ወደ አውሮፓ በብዛት ከጎረፈው ስደተኛ 1 ሚሊዮን ያህሉን ድንበራቸውን ከፍተው ያስገቡ መሪ ናቸው። እንደዚሁም ደግሞ በእሳቸው ዘመን የጀርመን ኢኮኖሚ እያደገ ነው የሄደው።
በዚህም ትልቅ ስም አላቸው። የዓለም ሙቀት መጨመርን ለመከላከል በሚደረገው ዓለም አቀፍ ጥረት ውስጥም ግንባር ቀደም ተሳታፊ ነበሩ ሜርክል። አንቺም እንደምታውቂው የኒውክሊየር ኃይል ማመንጫዎችን እየዘጉ በታዳሽ የኃይል ምንጮች እየተኩ ነው።
ብዙ ቢቀርም ማለት ነው፣ ብዙ መስራት ይጠበቃል።
እነዚህ የእርሳቸውን ስራ ከፍ አድርገው የሚያስነሱ ጉዳዮች ናቸውና እርሳቸውን ተክተው ስልጣኑን የሚይዙት እጩዎች ምን ያህል እርሳቸው የጀመሯቸውን እቅዶች ቀጥለው ይሰራሉ የሚሉና ሌሎችም በርካታ ችግሮች አሉ። ኮሮና ኢኮኖሚውን አዳክሟል። እንደሚታወቀው በመላው ዓለም ብዙ ትኩረት የሚሰጣቸው ጉዳዮች አሉና የምርጫው ውጤት አጓጊ ነው።
ሌላው ምናልባት ይሄ ህዝበኛ የሚሏቸው ፓርቲዎች የነሱ ከፍተኛ ድምጽ እያገኙ መምጣት ትኩረት የሚስብ ነገር አይመስልሽም?
ትክክል ነው። እንግዲህ እነዚህ ቀኝ ጽንፈኛ የሚባሉት ወይንም መጤ ጠልም ይሏቸዋል፣ እንቅስቃሴያቸው ያሰጋል። እንግዲህ እንደምናውቀው ባለፈው ምርጫ የጀርመን ምክር ቤት ውስጥ መቀመጫ ለማግኘት ችለዋል። በአሁኑ ምርጫ እንደዚሁ ምን አይነት ውጤት ሊመጣ እንደሚችል አይታወቅም። ነገር ግን ይህ የእነርሱ ወደ ምክር ቤት በብዛት መግባት የሚያሰጋ ጉዳይ ነው። እንደዚሁ በምርጫው ከሚያነጋግሩ ምርጫውንም አጓጊ ከሚያደርጉት ጉዳዮች አንዱ ነው።
አመሰግናለሁ። እንግዲህ ሂሩት፣ ብዙ ዘገባዎችን እንጠብቃለን። በሰላም ደርሰሽ ተመለሽ።
አመሰግናለሁ።
በኢትዮጵያ ዘመናዊ ሙዚቃ አይነተኛ አሻራን ካሳረፉ አንጋፋው የሙዚቃ ሰዎች አንዱ አለማየሁ እሸቴ ማረፉ ተሰምቷል። የድምፃዊ አለማየሁ እሸቴ ሕይወት ያለፈው ትናንት አመሻሽ ከልብ ሕመም ጋር ተያይዞ ሆስፒታል በገባ በሰዓታት ውስጥ መሆኑን ዶይቼ ቬለ ከቤተሰቡ ተረድቷል። ስዩም ጌቱ ከአዲስ አበባ ዝርዝሩን አጠናቅሯል።
በኢትዮጵያ ዘመናዊ ሙዚቃ አይነተኛ አሻራን ካሳረፉ አንዱ ይባልለታል። ተማር ልጄ፣ ስቀሽ አታስቂኝ፣ አዲስ አበባ ቤቴ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ የወይን ሀረጊቱ፣ የሰው ቤት የሰው ነው፣ ደንዮ ደነባ፣ ትማርኪያለሽና ወልደሽ ተኪ እናቴ ከበርካታ ዘመን ተሻጋሪ ተወዳጅ ሙዚቃዎቹ ናቸው። ከአውራ የኢትዮጵያ ሙዚቀኞች አንዱና ተወዳጅ ድምፃዊ አለማየሁ እሸቴ ትናንት ነሐሴ 27 ቀን 2013 እኩለ ሌሊት ነው በድንገት ማረፉ የተሰማው። የድምፃዊው የቅርብ ወዳጅና የሙያ አጋር ከሆኑት አንዱ ሙዚቀኛ ዳዊት ይፍሩ ለዶይቼ ቬለ እንዳሉት አለማየሁ እሸቴ የኢትዮጵያን ሙዚቃ ለዓለም አቀፍ አድማጮች ያስተዋወቀ በድምፃዊነትን ብቻ ያልተገደበ የ art ሰው ነው።
አለማየሁ እሸቴ ሁለገብ አርቲስት ነው የምለው። ድምፃዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። Style ኡ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ እሸቴ ከነበሩን አንጋፋ ድምፃዊዎች አንደኛው ነው ማለት ነው የምችለው። እንደ ሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው። እንግሊዝኛ ይጫወታል፣ ሱዳንኛ፣ ህንድኛ እና የውጭ ሀገር ሙዚቃዎችን በሙሉ እየዘፈነ አጠቃላይ የሰራቸው ሙዚቃዎች በሙሉ ከዘመኑ ቀደም ያሉ ስራዎችን በመስራት ነው የሚታወቀው። የኢትዮጵያ ሙዚቃ በዘመናዊ መልክ አዘጋጅቶ ለዓለም አቀፍ አድማጮች ብቃት ያለውን ስራ በመስራት ይታወቃል።
ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን እንደጀመረ የሚነገርለት አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወትባቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት እንደነበር የሙያ አጋሮቹ ይመሰክራሉ። በኢትዮጵያ ሙዚቃ አይረሴ ስራን ያኖረ ድምፃዊው ከ3 ዓመታት ወዲህ በተለያዩ ጊዜያት ሲፈትነው የነበረው የልብ ህመም ትናንት አመሻሽ ሆስፒታል ገብተው እኩለ ሌሊት ህይወቱ በተወለደ በ80 ዓመቱ እንዲያልፍ ማስገደዱን ከቤተሰቡ ተረድተናል።
ሳይሽ ካሳ እባላለሁ። ያሳደገኝ እሱ ነው ያስተማረኝ። የባለቤቱ እህት ነኝ። የልብ ችግር የያዘው ከዛሬ 3-4 ዓመት በፊት ነው። ያው እየታከመ ልጆች ጋር ጣሊያን እየሄደ እየታከመ ነው። አሁን ትንፋሽ የማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረዱት፣ አልተቻለም፣ አረፈ። SMC ISMC ነው ያረፈው።
የአንጋፋው ሙዚቀኛ ስርዓተ ቀብር የሚያስፈጽም ኮሚቴ የተዋቀረ ሲሆን እሁድ በአዲስ አበባ ቅድስት ሥላሴ ካቴድራል ቤተ ክርስቲያን እንደሚፈጸምም በጊዜያዊነት የተያዘ መርሃ ግብር ያሳያል ተብሏልም።
ልጆቹ ከጣሊያን ምናምን ስለሚመጡ ለልጆች ሁኔታ ነው የሚወስነው ብለዋል ኮሚቴው። ገና አልገቡም፣ ገና ትኬት ምናምን እያሉ ነው። ምናልባት እሑድ ይሆናል ቀብሩ ነው የሚባል አልተወሰነም። ገና የልጆቹ አመጣጥ ነው የሚወስነው።
አሁን ለጊዜው እንግዲህ ቀብሩ ቦታ ለማስፈቀድ ከባህል ሚኒስቴር ጥረት እየተደረገ ነው። ስላሴ ካቴድራል ይሆናል ተብሎ እየታሰበ ነው። ቀኑ ደግሞ የስርዓተ ቀብሩ እሑድ ዕለት ከ5 እስከ 6 ባለው ጊዜ ይሆናል ተብሎ ነው tentatively የተያዘው ፕሮግራም። ሌላው እሑድ ዕለት ጠዋት በብሔራዊ ቲያትር ሽኝት ፕሮግራም ይደረጋል ተብሎም ፕሮግራም ተይዟል። ነገም ጊዜ ስላለን final የሆነ ነገር ይገለጻል ብዬ አምናለሁ።
በጎርጎሳውያን 2015 በጀርመን ሀገር ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የሙዚቃ ሽልማትን ያገኘው አለማየሁ እሸቴ በቅርቡም በሙዚቃ ዘርፍ ባኖረ ትልቅ ስራ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የህይወት ዘመን እውቅናን ካገኙ አንዱ ነበር። ይሁንና በአለማየሁ እሸቴ ደረጃ ለአገር ውለታን ለዋሉ የጥበብ ሰዎች ከዚህም የላቀ እውቅና እንደሚያሻቸው የሚያነሳው ሙዚቀኛ ዳዊት ይፍሩ ለትውልድ የሚተላለፍ ማስታወሻ ማኖር እንደሚገባም ያነሳል።
በሱ ደረጃ ያሉ ድምፃውያን ያው እንግዲህ እንደምናየው ከጥላሁን ጀምሮ ከህይወት ካለፉ በኋላ ነው ስማቸው እየገነነ እና ብዙ ሲወራላቸው የምንሰማው። ከዛ በፊት ግን ብዙም ክብር ያልተሰጣቸው ነበሩ። ይህ እንግዲህ አጀማመሩ እኔ እንደምገምተው ለጥበብ ሀገራችን የተሰጠው ቦታ በጣም አነስተኛ ነው።
አንጋፋው ድምፃዊ አለማየሁ እሸቴ ትናንት ሌሊት ህልፈቱ መሰማቱን ተከትለው ፕሬዝዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለስልጣናት፣ የሙያ አጋሮቹና አድናቂዎቹ ሀዘናቸውን እየገለጹ ነው። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የምሽቱ የዜናና ዜና መጽሔት ጥንቅር አበቃ። የሰሜን ኢትዮጵያው ጦርነት እየተባባሰና እየተስፋፋ ሄዷል። ህዝቡን ያስጨነቀው በርካታ እልቂትና ጥፋት ያስከተለው ግጭት በሚሊዮን የሚቆጠሩ ህዝቦች ለረሃብ የመዳረጉ ስጋት አይሏል። ከዚህ በተጨማሪም ከ7,000 በላይ ትምህርት ቤቶችን እንዳልነበሩ ያደረገው ውጊያ በርካታ ተማሪዎችን ከትምህርት ገበታቸው አፈናቅሏል። መምህራንንም ያለ ስራ እንዲቀመጡ አድርጓል። ግጭቱን ለማስቆም የተለያዩ ጥረቶች እየተደረገ መሆኑ ቢሰማም የኢትዮጵያ መንግስትም ሆነ ህወሀት ቀውሱን በንግግር ለመፍታት ምን ያህል ዝግጁ ናቸው የሚለው አጠያያቂ ሆኗል። የሰሜን ኢትዮጵያው ቀውስ የሰላም ፍላጎትና ፈተናዎቹ በመጪው እሁድ የሚተላለፈው እንወያይ ትኩረት ነው። በውይይቱ ከተነሱት ሀሳቦች ጥቂቱን እንሆ።
በየትኛውም ቦታ እንግዲህ ስለ ህዝብ ያገባናልና እንታገላለን የሚሉ ወገኖች ይኖራሉ። ይሄ በአሉታዊ ሳይሆን በአዎንታዊ መልኩ በጎ ጎን ሊኖረው ይችላል። ሁሉም ለህዝብ ይታገላሉ ብሎ በሰላማዊ መንገድ የሚታገል ትግል አለ። ከዛም ባለፈ ደግሞ ነፍጥ አንስተው የሚታገሉ ሰዎች ይኖራሉ ወይንም ቡድኖች ይኖራሉ። ነገር ግን ከዚህ ሁሉ በላይ ሰብአዊነትን እንዲያከብሩ፣ ንጹሐንን በፍጹም ኢላማ እንዳያደርጉ፣ እነዚህ ከግብዝነት ወጥተው ያነገቱትን ጠመንጃ ሁሉ ለሰላም ሲሉ አዘቅዝቀው በዚህ ተግባር ውስጥ የተሰማሩ ሁሉ ከዚህ ርቀው ልባቸውን ሁሌም ለሰላምና ለእርቅ የተዘጋጀ እንዲሆን ጥሪ ቀርበዋል ጳጳሶች ትላንትና።
አንድ በህዝብ የተመረጠ parliament አንድን ሸማቂ ኃይል ወይንም ደግሞ ያፈነገጠ ኃይል ሽብርተኛ ነህ፣ ሌሊት ተኝቶ ያደረ የሚጠብቅህን ሰራዊት በመውጋትህ ጥፋተኛ ነህ፣ ቤት በማቃጠልህ፣ ንጹሐን ገበሬዎችና ህዝብን በመዝረፍህ ሌባ ነህ፣ ወንበዴ ነህ ብሎ ህግን ለማስከበር ማሳደድ በሚያደርግበት ጊዜ ሁለቱን በእኩል ደረጃ ማስቀመጥ ይከብዳል። በዚህ ያለው አስተያየት ይሄ ነው እና ይሄ በሚሆንበት ጊዜ ምንድን ነው ማን ነው ማንን ነው የሚሸመግለው?
በግጭት አፈታት ዘዴ የሚባሉትን እንኳን ያለፈ የመጨረሻዎቹ ደረጃ የደረሰና በሁለቱም ተፋላሚ ወገኖች ደግሞ ተስፋ የመቁረጥና ለድርድር ምንም አይነት ተስፋ ያላቸው አይመስሉም። በግጭት አፈታት ዘዴዎች ብንመለከት እንኳን የመጀመሪያው ሁለቱ የግጭት ላይ የፈጠሩ ፓርቲዎች በራሳቸው ተነሳሽነት የሚፈቱበት ዘዴ ሲሆን፣ ሁለተኛው ደግሞ mediation የምንለው ሆኖ third party በዚህ ግጭት አፈታት ላይ የሚሳተፍበት ነው። እንግዲህ ምናልባት የመጀመሪያው stage አልቋል። ሁለተኛውን አማራጭ ሞክረን በ mediation ላይ የሚሳተፉልን አካሎች ካሉ ይህንን የሀገራችንን ሰላም ለማስጠበቅ መጣር አለብን ማለት ነው።
ኢትዮጵያን ማደራደር ያለባት ኢትዮጵያውያን ናቸው። በነገራችን ላይ በኢትዮጵያውያን መካከል ነው እየተካሄደ ያለው፣ ሌላ አይደለም። የውጭ ጠላት የውጭ ምናምን አይደለም። ጠላት እየሆን ያለው ነው እርስ በርሳችን ከመሆኑ አንጻር አሁንም ምርጫው ኢትዮጵያውያን በኢትዮጵያ ጉዳይ እንዲያደራድሩ እንጂ ለእኔ ግብጽ መጥታ እንድታደራድረኝ አልፈልግም። ሱዳን እንድታደራድረኝ አልፈልግም። ለግሌ ነው የምነግርሽ።
አድማጮች፣ ሂሩት መለሰ የመራችውን ሙሉን ውይይት እሁድ ከዓለም ዜና በኋላ ይቀርባል። ጠብቁት። የምትከታተሉት ቦን ከተማ ከሚገኘው ዶቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው።
ሽጉጥ መትረየሱ አንግቶታል ያ ጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል ያ ጥቁር ግስላ ደም ሸቶታል። ነጭ እባብ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ ያሯሯጠ ሆዱን አደንብቶ ለዘሮቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል ያ ጥቁር ግስላ ደም ሸቶታል።
ይህ ዶይቼ ቬለ ነው። ከትግራይ ክልል አንስቶ የአማራና የአፋር ክልሎችን ባዳረሰው ጦርነት በሚሊዮን የሚቆጠር ሕዝብ ከቤት ንብረቱ ተፈናቅሏል። የታደለው ወደ ቤተሰብና ዘመድ አዝማድ፣ ሌላው ደግሞ የማያውቀው ቦታ ቀርቷል። በዛሬው ወጣቶች ዓለም ዝግጅት ያነጋገርናቸው ወጣት ተፈናቃዮች እንደገለጹልን የጦርነት ሰለባ እንሆናለን ብለው አስበው አያውቁም። ይሁንና በድንገት ቤታቸውን ለቀው ተሰደዋል። ልደት አበበ በስልክ አነጋግራቸዋለች።
የወጣቶች ዓለም።
ፋንታ፣ ማየት፣ የዓለም ወርቅና ሌሎች ሁለት ሴቶች ጦርነት ያስተዋወቃቸው የጋይንት ወረዳ ነዋሪዎች ናቸው። ይኖሩበት ከነበረው የደቡብ ጎንደር ወረዳ ተፈናቅለው በአሁኑ ሰዓት በአንዲት ገጠራማ መንደር ውስጥ ይገኛሉ። ይህም የትግራይ ታጣቂዎች ጥቃትና ዘረፋን ሽሽት ነው ትላለች በቅርቡ ሴት ልጅ የተገላገለችው ፋንታ።
ባላሰብነው ሁኔታ ነው እኛም ከቤታችን እንወጣለን ብለን አላሰብነውም። ለዕለት ቀለብ ክረምት ነው። አሁን በእኛ ሰዓት ክረምት ነው፣ ነሐሴ ወራት ነው። ይሄ ችግርም የመጣው ደግሞ ነሐሴ 7 ነው። አርማጭሆ እንትና ጨሆ መድኃኔዓለም የሚባል ቦታ ነው፣ ጋይንት ውስጥ ማለት ነው። ቤተክርስቲያኗም ተምታለች። አሁን በሰሞን ቤተክርስቲያን የለም። ወደ ጋሳኝም እንደዚሁ መድኃኔዓለም የሚባል ቤተክርስቲያን ተመቷል። እሱም ከጥቅም ውጭ ነው። የሰው ልጅ የሚባል በቃ አጠቃላይ የለም። በተለይ ወንድ ልጅ በተለይ የለም። ለቀለብ ብለሽ ያስፈጩ እህል እሱን ይበላሉ። እቃ ካለቀውን ስብርብር አድርጎት ነው የሚሄዱት። እና እኔ ደግሞ ነፍሰ ጡር ነበርኩ በሰዓቱ። ሐኪም የሚባል የለም እና ሌላ ቦታ ላይ ነው የወለድኩት። አሁን ለምሳሌ የልጄ ትቶ እንኳን በስርዓቱ ስላልተቆረጠ እምብርቷ በጣም እብጠት ላይ ነው ያለው።
ስንት ጊዜ ሆነሽ ማለት ነው ከወለድሽ?
ከወለድኩኝ ዛሬ 15 ቀኔ ነው።
እንግዲህ እንደተረዳሁት ከሆነ ተፈናቅለሽ መንገድ ላይ ነበርሽ ይሄ ነገር ሲፈጠር። ማን አዋለደሽ?
በቃ ያዋለደኝ አብረውኝ እንደ እኔ የሸሹ ሰዎች ናቸው። ዝም ብለው በልምድ ነው ዝም ብለው ያዋለዱኝ እንጂ በቃ ዋናው እግዚአብሔር ነው ብያለሁ። እግዚአብሔር ነው ፈጣሪ ነው ከምንም በላይ እንጂ እዛ ሰዎች ልምድ ኑሯቸው አዋልደው አውቀው አይደለም።
ሌላዋ ተፈናቃይ ማየት ሁለት ልጆች አሏት። 25 ዓመቷ ነው።
በዘንድሮ በገጠመን ችግር ያው እንግዲህ የትግራይ ወታደሮች ያው ከአማራ ወታደሮች ጋር ግጭት በመፍጠር እና ያው በፈጠረው ችግር የተነሳ ድንገት ያው እኛ እንሸነፋለን ወይም ይመጡብናል ብለን ሳናስበው በአጋጠመን ችግር ሳናስበው ያው በቃ በመደንገጥ ወጥተን ድንገት ያው ሁላችንም በየቦታው እንትናል።
የት ነው የምታድሩት? ማን ነው ከለላ የሚሰጣችሁ?
አሁን ያው ለዕለት ያው ትንሽ ያው በር ምንም በእጃችን ይዘን የወጣናል ብር ነገር እሱን ይዘን በመውጣት ያው አንዳንድ ነገር የሚገዙ ነገሮችን ያን እየተጠቀምን ያለ ነው። በጊዜው ጠቅላላ አሁን ለክረምት የሚዘጋጅ ነገር መቼም የምግብ እህል የሚዘጋው የክረምት እህል ያው ትተን የወጣ ነው። የተወሰነ ግን ያው ለዕለቱ አለ አይደለ በቃ በአንድ ቀን በሁለት ቀን የሚያልቅ እየመሰለን ያው የተወሰነ ይዘን የሄድን ማለት ይዛ የሚወጣ ሰው አለ እና ከዛ አንጻር ነው።
እና የት ታድራላችሁ?
የምናድረውማ ያው እንግዲህ ዙሮ ካለንበት ከተሰደድንበት ቤት እንደገና ደግሞ በዱርም ያለ ሰው አለ፣ ከዘመድ የተጠጋም አለ፣ ከባዳም እንደዚሁ ከዘመድ ዘመድ በቃ ከአንደኛው ዘመድ ዘመድ ነው ከአንደኛው ዘመድ ዘመድ እየሄደ የተደረበ ሰው አለ። እንደዚህ ከአንድ ቤት እስከ ሁለት እስከ ሶስት ቤት ምናምን የተደራረበ አለ።
ባለቤትሽስ የት አለ?
ባለቤቴ አሁን የለም። ወዴት ያው በስልክ ምናምን ነገር ነው አንዳንዴ እንትን የምንለው ያለበትን ያው ሌላ ቦታ ነው የሄደ። ዙሮ ወደ ውጊያው እንደወጣ ነው በቃ እንዳደነግጥ ብሎ ወደ ዘመድ ቦታ ነኝ ይለኛል፣ እንትን ነው ይለኛል። ዙሮ ውጊያው እኔ እንደወጣ የማውቀው።
ማለት ለውትድርና ሄዷል።
አዎ።
የዓለም ወርቅ 16 ዓመቷ ነው። የ10ኛ ክፍል ተማሪ ናት። አሁን ባለው ሁኔታ የሚመጣው ዓመት ወደ ትምህርት ቤት መመለስ መቻሏ ያጠራጥራል። ምክንያቱም እሷም ጦርነቱን ሸሽታ ትማርበት ከነበረው የጋይንት ወረዳ ተፈናቅላለች። ቤተሰቦቿ የሚኖሩት ሌላ አካባቢ ነው።
8 ሰዓት ላይ ምናምን ነው ከቀኑ ላይ የወጣ ነው። ከባድ ዝናብም እየጣለ ነበር። በዛ ሰዓት ስንወጣ በጣም አስቸጋሪ ነበር። እኔ ካዛው የትምህርት እየተማርኩኝ ካዛው ነበርኩኝ። ራሴ ነው ዝም ብዬ ነፍሴን አውጪ ብዬ ወጣሁት።
መንገድ ላይ ስትሸሹ አብሯችሁ ወንዶች ነበሩ ወይስ ሴቶች ብቻችሁን ሆናችሁ ነበር ስትጓዙ የነበረው?
አይ፣ ወንዶች እንኳን ፊት ነው ሩጦ ያመለጡት። ወደ ውትድርናው ምናምንም ሄደው ሴት ብቻ ነበር ያለው እዛ ሰዓት እኛ ስንወጣ።
ስትፈናቀሉ እናንተ አምስታችሁ አንድ ላይ ነበራችሁ ወይስ በጣም ብዙ ሰው ነው ከአካባቢው ተፈናቅሎ የሸሸው?
አጋጣሚ ተገናኝተን ነው እንጂ አጋጣሚ እንለያያለን ሰፈራችን ምናምን።
ስለዚህ ያው ስትፈናቀሉ ነው የተሰባሰባችሁት እንጂ አትተዋወቁም ነበር።
አዎ፣ አጋጣሚ።
ተፈናቃዮቹ ራሳቸውን ጦርነት ካለበት ቦታ ያሸሹ እንጂ ኑሯቸውን እንዴት እንደሚገፉ አያውቁም። አራሶቹ እናቶች ከፍተኛ ችግር ላይ እንደሆኑ ነው ፋንታ የምትናገረው።
አጋጣሚ አንዲቱ እንደኔ አሁን ነፍሰ ጡር ነበረች እና ከመንገድ ላይ ራሱ በቡርጭት ድንጋይ ነው ጡቱን የቆረጡት ሆስፒታል ስለሌለ ማለት ነው። የኔ ደግሞ ተደናግጠው በሰዓቱ ትብቱን ከጉዲት ከልጅቱ ያለውን ቆረጡና ያኛውን ደግሞ ከልጅቱ ያለውን አልቆረጡትም። አየህ ሆነ የተጨናነቅ ነው ነገር ምንድን ነው? ህጻናት የማጠቢያ ሳሙና የለም። ራሱ የምጠጣው ምግብ የምበላውም የለኝም። ዛሬ ራሱ መብራት የለም። ልጅቱን ዛሬ ራሱ ሳጠባት ከመብራት ከመጨለማ አንስቶ ዛፏ አጠፋው ብዬ ባፍንጫዋ ያረኩበት ሰዓት አለ ራሱ።
ፋንታ እንደገለጸችልን የስልክ ባትሪ ለመሙላት ራሱ ችግር ነው። መብራት ያለበት ቦታ ሂደውና ለምነው ስለሆነ ያላቸውን ብቸኛ ስልክ የሚሞሉት፣ ሲጠቀሙም እየቆጠቡ ነው። ብዙም ሳይቆይ ከዶይቼ ቬለ ጋር የነበራቸው የስልክ ግንኙነት ተቋረጠ። መልሰን ልናገኛቸው አልቻልንም። ከዚህ በፊት ግን ወጣት ማየት ትልቁ ምኞቷን ገልጻ ነበር።
በቃ ሀገር ተረጋግቶ ሰላም ፈጥሮ በያለበት በቤታችን ሆነን ያገኘነውን እየሰራን በቃ ልጆችን ማሳደግ ነው የምፈልግ። ያው ወጣቱ የጋይንት ወጣት ሲያልቅ ነው ተስፋ ቆርጠው ሁሉም ሰው ሊወጣ የቻለው እንጂ ከዛ በፊት ላይ ጦርነቱን ለ3 ቀን ያህል ሲፋፋም የሚረሳ ወይም እንለቃለን የሚል አስተሳሰብ የለንም።
ሌሎቹ በዛሬው የወጣቶች ዓለም ዝግጅት ያነጋገርናቸው ወጣቶች ከአፋር ክልል የተሰደዱ ናቸው። በአሁኑ ሰዓት ቤተሰቦቻቸው ወደሚኖሩበት ደቡብ ወሎ ወረባቦ ወረዳ ተሰደው ይገኛሉ። የ25 ዓመቱ መሐመድ ነጋዴ ነበር።
ሱቅ ነው የምሰራው። በበዓል በአረፋ አቀረብን። በቃ በለበስነው ብቻ ነው የወጣ ነው። ምንም ነገር ያነሳ ነው የለንም። አንዲትም ነገር የሸጥነው ነገር የለም። ችግሩ ተፈጸመ። ያው በለበስነው ልብስ ብቻ ነው የመጣ ነው። ምንም ነገር የያዝነው ነገር የለም።
ምንድን ነው በትክክል የደረሰው? ማለት ማ መጥቶ ምን አደረገ? እሱን ብታብራራል።
ያው መጡ ጁንታዎቹ ሲመጡ በቃ እኛ ህይወታችንን ለማውጣት ብለን ሩጠን ወጣን። እኛ ማለት ቶሎ ወጣን። እዛ ጦሩ ሲጀመር ሲተኮስ ልጅም ሴት ምንም ስላያዝ ቶሎ ብለን እነሱን ሩሃችንን አወጣን።
ከዚህ አካባቢ የተፈናቀለችው ሌላዋ ወጣት 21 ዓመቷ ነው። ከወንድሟ ጋር ምግብ ቤት ውስጥ አብረው ይሰሩ ነበር።
የገጠመን ችግር ወላሂ የተሰደድነውም ድንገት ነው። የዕለት ጉርስ ልብስ ምናምን የለም። ከዚያ ስንወጣ ራሱ ግጭት ጋር ቆይተን አንድ ቀን አድረን ምናምን ልንመለስ አይነት ነገር ወጣን። ያው በዛው አልቀጠለም። ወደ ወረባቦ መጣን። ወረባቦ ቤተሰብ በመኖሩ ወረባቦ ላይ አረፍን። ግን ብዙ ቤተሰብ የሌለው በቃ ምንም መጠጊያ የሌለው ብዙ ሰው አለ።
እስቲ እንደው ግለጪልኝ፣ ምን ያህል ጊዜ ፈጀባችሁ ከአለሌ ከአፋር ክልል ወደ ወረባቦ ለመሄድ?
ከአለሊ ያው ሴቶቹ ትንሽ ቀደም ብለን 2 ቀን ምናምን ቆይተን ነው የገባ ነው። ወንዶቹ ያው ትንሽ ወደኋላ ዘገዩ። ከዛ በኋላ ወንዶቹ በእግራቸው ነው ከአለሊ ከሚባለው ጭፍራ ድረስ በእግራቸው ነው የወጡት። እኛ ያው ትንሽ 2 ቀን ምናምን አድረን የትራንስፖርት ችግር ስለነበር ግርግር ስለነበረ በባጃጅም ኮንትራትም እየተከፈልን መጣን።
ልጅ አለሽ?
ልጅ የለኝም፣ አግብቼ አላውቅም።
ያሲን 30 ዓመቱ ነው። በጦርነት ምክንያት ወደ ወረባቦ ወረዳ ከመፈናቀሉ በፊት ሱቅ ውስጥ ይሰራ ነበር።
ከኛ ራቅ ብሎ አንድ 30 ኪሎ ሜትር የሚርቅ አውራ የምትባለው አካባቢ ሲደርሱ እኛ ዘንድ ይመጣሉ ብለን አላስብንም ነበረ። ሁሉም መከላከያ ሲገባ ያው እኛ ዘንድ የሚደርሱ አልመሰለንም ነበር። በሁለተኛው ቀን እኛ ዘንድ መጥተው ሲያጠምዱ አዳራቸውን ሌሊት ጀመሩ ተኩስ። ምንም የያዝነውም ነገር የለም። ንብረታችን ሁሉም እዛው ቀርቶብናል። ትተን የመጣ ነው።
እንዴት ነበረ ጉዟችሁ ወደ ወረባቦ ስትሄዱ የነበረው ሁኔታ?
ሴቶች ነበሩ፣ ልጆች ነበሩ።
ያው እዛው ሀገራችን አድርገናል። ዞሮ ዞሮ ያው ሀገራችን ትውልዳችን ወረባቡም ቢሆንም ወልድን እንትን መኖሪያ ያዝ ነው አፋር ክልል እዛች እዋ የምትባለው ሀገር ላይ ነው ያለ ነው። እና ያው ልጅም ሁሉም ተፈናቅለን ነው የመጣ ነው። አንድ ላይ ልብስ እንኳን አልያዝንም። ጭራሽ የምንለብሰውን ልብስ ድንገት አጋጣሚ ነው የመጡብን። ሌሊት 8 ሰዓት ወጣን። ጠዋት እኛ ያለንበት ከተማ ጨበጣ ውጊያ ተጀምሯል። በቃ መከላከያና ጁንታ።
ያሲንና ቤተሰቡ ተፈናቅለው ወደ ወረባቦ ከሄዱ አንድ ወር ተኩል እንዳለፋቸው ይናገራሉ። እስካሁን ከቤተሰቡ ውጪ ምንም አይነት እርዳታ እንዳላገኙም ነው የሚናገሩት።
እኛ ቤተሰብ ላይ ነው ያለነው። ብዙ ወንድም እህቶቻችን አሉ፣ የማውቃቸው የምናውቃቸው የተሰደዱ እዚህ መጠጊያ የሌላቸው እነሱን አሁን ለጊዜው እንኳን መንግስት ቢያቸው የእርዳታ ድርጅት ቢጠይቃቸው ደስ የሚል ነገር ነው።
የተፈናቀሉ ብዙ አሉ። እዚህም መተን ግን የጠየቀንም ሰው የለም። ተፈናቅላችኋል ምናምን ብሎ የጠየቀንም ጥያቄ ያደረገልን ሰው የለም። ብቻ ያው ቤተሰብ ጋር ያለ ነው። ቤተሰብ እናፈናቅል ነው እየጎዳን ነው አሁን ያለ ነው። መንግስትም አላየንም
ይላሉ በጦርነት ምክንያት ከአፋርና ከአማራ ክልል የተፈናቀሉት ጥቂት ወጣቶች። ለዝግጅቱ ልደት አበበ ነኝ። ጤና ይስጥልኝ።
አድማጮች፣ ከዕለተ አርብ የመጨረሻ መሰናዶ ላይ ደርሰናል። የማህበራዊ መገናኛ ዘዴዎች ቅኝት ለዛሬ አዜብ ታደሰ አጠናቅረዋለች።
የማህበራዊ መገናኛ ዘዴዎች ቅኝት።
ጤና ይስጥልኝ፣ እንደምናመሻችሁ። በዛሬው የማህበራዊ መገናኛ ዘዴዎች ቅኝት ሶስት ርዕሶችን መርጠናል። በኢትዮጵያ በተለይም ከቅርብ ጊዜያት ወዲህ ባስ ብሎ እየተስተዋለ ለመጣው የኑሮ ውድነት የተለያዩ ምክንያቶች ይሰጣሉ። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት፣ በየአካባቢው እየተፈጠሩ ያሉት ግጭቶች የሚፈጥሩት አለመረጋጋቶች ተጠቃሾች ናቸው። የአዲስ አበባ ከተማ አስተዳደር በከተማዋ በቀጣይ 3 ወራት የቤት ክራይ ዋጋን መጨመርንም ሆነ ተከራይን ቤት ማስለቀቅ የሚከለክል ደንብ ተግባራዊ ማድረግ መጀመሩ ሰሞኑን ጎልተው ከወጡ ክንውኖች አንዱ ነው። ፋሲካ ቦልካ የተሰኙ የፌስቡክ ተከታታይ ሕዝባችንን ከስግብግቦች ለመታደግ ከሚሰሩ ተግባራት መካከል ይህ ቀዳሚ መሆኑ ይበል ያሰኛል፣ ግን እጅግ ብዙ ተግባራት ይቀራሉ ሲሉ አስተያየታቸውን አስቀምጠዋል። መንግስት ነፃ ገበያ ፖሊሲ አራምዳለሁ ካለ በኋላ ጨምሩ አትጨምሩ ብሎ ማለት አይጠቅምም የሚሉት ሮብሰን መገርሳ ናቸው። እንደ ሮብሰን መገርሳ ሁሉ ማርያማዊት የሰው ዘር የተባሉ የፌስቡክ ተጠቃሚ አስተያየታቸውን ዘርዘር አድርገው አስቀምጠዋል። የቤት ክራይ ለ3 ወራት አለመጨመር የሚለው ዘላቂ መፍትሄ አያመጣም። ከዚህ ይልቅ አስተዳደሩ ያለው አማራጭ አለ። ለምሳሌ ከ70 ቢሊዮን ብር በላይ ወጪ ወጥቶባቸው ግንባታቸው ከፊል ተጠናቀው በመሰረተ ልማት አለመሟላት ምክንያት ሰው አልባ ሆነው የተቀመጡ ከ90 ሺህ በላይ የ20/80 እና 40/60 የጋራ መኖሪያ ቤቶች በቦሌ አራብሳ site እና በኩዩ ፈጩ site ይገኛሉ። እነዚህም ቤቶች መሰረተ ልማቱን በጊዜያዊነት መፍትሄ ትኩረት ተሰጥቶት ሰው እንዲገባበት ቢደረግ ከ200 ሺህ በላይ የነዋሪዎችን ችግር ከመቅረፉም በላይ እየታየ ያለውን የቤት ክራይ ጭማሪ ሁነኛ ማስታገሻ ነበር። ይሁን እንጂ የከተማ አስተዳደሩ አመራሮች ዘላቂ መፍትሄ እንዲመጣ እንደማይፈልጉ በተለያየ አጋጣሚ ለመታዘብ ችለናል። ለዚህ ዋነኛው ምክንያት በዚህ ቢሮክራሲ በብዛት አሰራር የግል ጥቅማቸው የሚነካ አመራሮች እንዳሉበት ለመታዘብ ችለናል። ስለዚህ የቤት ክራይ ዋጋ ጭማሪ ክልከላ ገደብ ለማስመሰል ካልሆነ በቀር መፍትሄ አያመጣም። መፍትሄው ለሁሉም ሰው ግልጽ ነው፣ አቅርቦት መጨመር ነው ብለዋል። ዳግማዊት ተሰማ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ ያኔ ደርግ 7 እንቁላልን በስሙኒ ሽጡ ብሎ አውጆ ነበር ሲሉ አስተያየታቸውን ይጀምራሉ። ደርግ 7 እንቁላልን በስሙኒ ሽጡ ብሎ አውጆ ነበር። ይህንን የሰማ ሸማች ገበያ ወጥቶ በስሙኒ ወይም በ25 ሳንቲም ሊገዛ ሲጠይቅ ነጋዴው ምን ቢመልስለት ጥሩ ነው? አይ እሱ እንቁላል የለንም፣ የደርግ ዶሮ ስታሽካካ ብቅ በላለው። የአሁኑ አዋጅ ይህንን ነው ያስታወሰኝ። ለችግራችን ትክክለኛ መፍትሄ ከመሻት ይልቅ ዙሪያ ገባውን እንዳክራለን ሲሉ አስተያየታቸውን አስቀምጠዋል።
ሸዋዬ ሸዋ የተባሉ የፌስቡክ ተከታታይ እባካችሁ ተውን ይላሉ በአስተያየታቸው። መጀመሪያ ባትነካኩን ይሻል ነበረ። ከ90 ቀናት በኋላ አከራዮቻችን እልሃቸውን ነው የሚወጡብን። ከዚህ በፊት 350 ብር የነበረውን ዘይት ነካክታችሁ ይኸው 700 ብር አስገቡት። ዘላቂ መፍትሄ ላታመጡ አትነካኩን እባካችሁ ሲሉ ተማጽኖ አስተያየታቸውን ደምድመዋል። ሩታ አርሴናል የተባሉ የፌስቡክ ተጠቃሚ አስተያየታቸውን በቀጥታ ለአከራዮች ያስቀመጡ ይመስላል። ውሳኔው በጣም ጥሩ ነው፣ ነገር ግን አዲስ አበባ ውስጥ ያሉ የቤት ባለቤቶች ጉዳይ በጣም ፍትህ አልባ ነው። ኩሽና የምትመስል ቤት 1000 ብር እያሉ በዚያ ላይ የውሃ ክፈሉ፣ የመብራት ክፈሉ እያሉ ድሃውን ያስጨንቃሉ። ምስኪኑ ሕዝብ የት ሄዶ ይኖር ነው የምትሉት? አከራዮች ሞት እንዳለ አትርሱ ብለዋል። ቀጣዮቹ አስተያየቶች ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ በሩዋንዳ የ2 ቀናት ይፋዊ የስራ ጉብኝት ማካሄዳቸውን ያሳያል። ጠቅላይ ሚኒስትር አብይ አህመድ ሩዋንዳ ከፕሬዝደንት ፖል ካጋሜ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ጠቃሚ ውይይት ማድረጋቸውን በትዊተር ላይ ጽፈዋል። ጠቅላይ ሚኒስትሩ ወደ ሩዋንዳ ከማቅናታቸው በፊት በኢንቴቤ ቤተ መንግስት ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር ተገናኝተው መወያየታቸውም ተመልክቷል። ለም ኢትዮጵያ የተባሉ የፌስቡክ ተከታታይ እኚህ የሩዋንዳ ፕሬዝዳንት ወደ ኢትዮጵያ ቢመጡና የዘር ክፍፍል አደገኛነትን ለኢትዮጵያውያን ቢነግሩ ጥሩ ነበር። እኛ አጥተነው ሳይሆን ከሌላ ሰው ስንሰማ ትንሽ የሚከብደን ከሆነ ብዬ ነው። ሀዋ ሀዋ የተባሉ የፌስቡክ ተከታታይ ህዝባችን እያለቀ አንተ ብዙ ቦታ ጎብኝተህ ትሄዳለህ፣ ግን ለምንድን ነው የወሎ ህዝብ የሚያልቀው? ስራህንና ኃላፊነትን ረሳው እኮ አብይ አህመድ፣ አላህን ፍራ፣ ህዝባችን አለቀ፣ ዝም አትበል፣ መላ ፍጠር ሲሉ አስተያየታቸውን አስቀምጠዋል። አብቹ አይዞን፣ ለባንዳው ራስ ምታት፣ ለኢትዮጵያውያን ደግሞ አንጀት አርስ የሆነ ተግባርንን እየሰራህ ነው፣ የኢትዮጵያ አምላክ ካንተ ጋር ይሁን ሲሉ አስተያየታቸውን ያስቀመጡት አማራ አያና ናቸው። ታሪክ ሰው የተባሉ ተከታታይ ደግሞ እናንተ እኛ የናፈቀን ወሬ ጁንታውን ጨረስን እንጂ የአብይ ጉብኝት አይደለም ሲሉ አስተያየታቸውን አስቀምጠዋል። ኢትዮጵያን እያመሰ በሚገኘው የሀገሪቱ ሰሜናዊ ክፍል ጦርነት ቁጥራቸው በውል ያልታወቀ ሰዎች ሞተዋል። ብዙዎችም የአካል ጉዳት ሰለባ